የተወደዳችሁና የተከበራችሁ ተመልካቾቻችን፣ በቅድሚያ የአክብሮት ሰላምታችንን እናቀርባለን። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ስርጭት ነው። በዚህ መርሃ ግብራችን አንድ ታላቅ እንግዳ ይዘን ቀርበናል። እንግዳችን ዶክተር ቀሲስ አካለወልድ ተሰማ ይባላሉ። በአሁኑ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ድርጅት ዋና ስራ አስኪያጅ ናቸው። ዶክተር ቀሲስ አካለወልድ ተሰማ ከዚህ ቀደም በተለያዩ የቤተ ክርስቲያናችን ከፍተኛ የስራ ኃላፊነት ላይ ሲሰሩ የቆዩ ናቸው። እንግዲህ እንደ እግዚአብሔር ቸርነት፣ እንደ እግዚአብሔር ፈቃድ በአሁኑ ሰዓት ደግሞ ዶክተር ቀሲስ አካለወልድ ተሰማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ድርጅት ዋና ስራ አስኪያጅ ሆነው ተመድበዋል። ስለዚህ ከእሳቸው ጋር ቆይታ ይኖረናል። በመጀመሪያም ዶክተር ቀሲስ አካለወልድ ተሰማ ማን ናቸው የሚለውንም ማየት ይኖርብናል። በእሳቸው ግለ ሕይወት፣ በአገልግሎት፣ በትምህርት ዝግጅት ዙሪያ ያለውን መረጃ ወደ እናንተ የምናቀርብ ነው የሚሆነው። ከዚያ ቀጥሎ ደግሞ እንግዲህ በዚህ በታላቁ ድርጅታችን ሊሰሩ የታቀዱ እቅዶችን ወይም ደግሞ ቀጣይ የስራ ተግባራትንም ይነግሮናል ማለት ነው። እንግዲህ ቀጥታ ወደ ዶክተር ቀሲስ አካለወልድ ተሰማ ነው የምወስዳችሁ። ዶክተር እንግዲህ ወደዚህ ወደ ቴሌቪዥን ድርጅታችን የስራ መሪ ሆነው ተመድበው ቀደም ሲል ብፁዕ አቡነ ማቴዎስ ባሉበት በአጠቃላይ የድርጅታችን ሰራተኞች፣ ባለሙያዎች፣ የስራ ኃላፊዎች እንደዚሁም ደግሞ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የስራ ኃላፊዎች ባሉበት በጣም ደማቅ የሆነ አቀባበል ተደርጓል። በዚያም ብዙ ሀሳቦችን፣ መልእክቶችን ሰምተናል። ነገር ግን አሁን ደግሞ በወንበሮ ላይ ተቀምጠው ስራውን እየመሩ ስለሆነ በዚህ ዙሪያ ትንሽ ልናነጋግሮት እንፈልጋለንና ይህንን የእኛን መርሃ ግብር አክብረው ስለተገኙልን በቅድሚያ በእግዚአብሔር ስም ምስጋና እናቀርባለን። እንግዲህ የመጀመሪያው ጥያቄ መቼም አንድ ሰው ተሾመ ሲባል ወይም ደግሞ የሆነ ድርሰትም ጻፈ ሲባል ማን ነው ይባላል። ማን ነው ይባልና ታሪኩ ሂደቱ ይጠየቃል። የተለመደ ነውና እንግዲህ በእርስዎ ዙሪያ የመጀመሪያ ጥያቄ ላደርግ የፈለግኩት እንዳው ያው እኛ እናውቃለን፣ ነገር ግን አብዛኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የእርስዎን ማንነት ማወቅ ስለሚገባው እንዳው ከአገልግሎትዎትን በተለይም ደግሞ በትምህርት ዝግጅት ዙሪያ የት እንደተማሩ፣ ምን እንደተማሩ እንደው ለተመልካቾቻችን ቢነግሯቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔም እንግዲህ የዚህ መርሃ ግብር እንግዳ ሆኜ በመቅረቤ እጅግ በጣም ደስተኛ ነኝ። አመሰግናለሁ። ወደ ጥያቄው ስገባ እንግዲህ የትምህርት ዝግጅትን በተመለከተ ለእኛ ለቤተ ክርስቲያን አገልጋዮች የትምህርት ዝግጅት ሁለት ዘርፍ ነው የሚኖረው። መንፈሳዊ የትምህርት ዝግጅት አለ፣ የመንፈሳዊ ትምህርት ዝግጅት እንዲሁም የዘመናዊ ትምህርት ዝግጅቶች አሉ። እንግዲህ ከመንፈሳዊው የትምህርት ዝግጅት ብንነሳ እኔ እዚህ ተወልጄ ያደግኩት እዚሁ አዲስ አበባ ነው። አጥቢያዬ የነበረው ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ነው። ያው በተለምዶ ብስራተ ገብርኤል ተብሎ የሚጠራው ማለት ነው። እንደ ማንኛውም በእኔ የእድሜ ዘመን እንደነበሩ ሰዎች ኢትዮጵያውያን ትምህርቴን የጀመርኩት በቤተ ክርስቲያን ትምህርት ነው። እንግዲህ የፊደል ቆጠራ፣ መልእክተ ዮሐንስ፣ ዳዊት ደገማ እነዚያን ካደረስን በኋላ ነው እንግዲህ ወደ ዘመናዊው ትምህርት የሄድ ነው፣ እንደ ዘመኑ የእድሜ እኩያዎቼ ማለት ነው። ያንንም ያስተማሩኝ መምህሬ ወዳጅ የሚባሉ አሁንም በእርግና ያሉ ትልቅ የዛው የደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አገልጋይ አባት ናቸው። ከዚያ በኋላም እዚያው እያደግን ስንመጣ ትንሽ ለአገልግሎትም እንደው ፍላጎት እያሳደርን ስንመጣ በልባችን መንፈሳዊ ትምህርቱን በተመለከተ ግብረ ድቁና አሁን እዚህ የሉም። እንግዲህ አሁን በሕይወት ይኑሩ አይኑሩ አላቅም። ኤርትራዊ ናቸው። 1991 ዓመተ ምህረት ላይ ወደዚያው ወደ አስመራ ተጉዘዋል። በጣም የታወቁ አገልግሎታቸው የተመሰገኑ አባ ሄኖክ የሚባሉ አንድ መነኮስ ነበሩ። እሳቸው ናቸው ያስተማሩን። ይህንን ሁሉ ያመቻቹልን የነበሩት በረከታቸው ይድረሰንና ብፁዕ አቡነ መልከጼዴቅ ካልአይ ነበሩ። እንግዲህ እኛ የልጅነት እድሜያችን ላይ ብፁዕነታቸው በእኛ ደብር አስተዳዳሪነት መንፈሳዊ አገልግሎት ይሰጡ ስለነበረ በጣም በከፍተኛ ሁኔታ ወጣቶችን ለማስተማር፣ የቤተ ክርስቲያን አገልግሎት እንዲጀምሩ ለማድረግ፣ የቤተ ክርስቲያን አገልግሎት ላይ በጣም ትጋት እንዲኖራቸው ለማድረግ ከፍተኛ ፍላጎት የነበራቸው በጣም ትልቅ የቤተ ክርስቲያን አባት የነበሩ ሰው ናቸው። ሁላችንም እናውቃቸዋለን። ብፁዕ አቡነ መልከጼዴቅ እሳቸው ናቸው አስተማሪዎችን መድበው ፊደል የሚያስቆጥሩ፣ ንባብ የሚያስነብቡ፣ ግብረ ድቁና የሚያስተምሩ አባቶችን መድበው በዚህ አይነት መንገድ ጥረት እያደረጉ በመንፈሳዊ ትምህርት እንድንበረታ ያደረጉን። እዛ ያለውን እንዳልኩት የግብረ ድቁናውን ትምህርት እንደጨረስን ለአገልግሎት ስንዘጋጅ ያው ወደ አውደ ምሕረትም እንድንወጣ እድል ይሰጠን ነበረ። ቅዱሳት መጽሐፍትን እያጠናን እያነበብን እሳቸው guide እያደረጉን በአውደ ምሕረት እንግዲህ እስክንለማመድ ድረስ 7 ደቂቃ እስከ 10 ደቂቃ እየተሰጠን መንፈሳዊ ትምህርት እናስተምር ነበረ። ስብከት ሰብክ ነበረ። ከዚያ በኋላ ነው እንግዲህ የመንፈሳዊ ትምህርትን ለማጠናከር ወደ ዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ከሌሎች ወንድሞቼ ጋር አሁን በክህነት አገልግሎት ያሉ፣ በገዳማዊ ሕይወት ተወስነው የሚኖሩ፣ የገዳም አበምኔት ደረጃ የደረሱ፣ በትልቅ ማዕረግ የሚገኙ ሌሎች ወንድሞችም ነበሩኝ። ከእነርሱ ጋር ወደ ሐመረ ብርሃን ቅዱስ ገብርኤል ዝዋይ ነው የተላክነው። በዚያ ደግሞ እንግዲህ የጀመርነው መንፈሳዊ ትምህርት አጠናክረን እንግዲህ ክህነትም ተቀብለን የቤተ መቅደስ አገልግሎት መስጠት ጀምረናል። ከዚያ በኋላም እንደዚሁ ቅኔ ከናገባቡ ለመማር እድል አግኝቻለሁ። ተምሬ ተቀኝቻለሁ። ቅዳሴ መዝገብ ቅዳሴ ተምሬያለሁ። ጾመ ድጓና ዝማሬ ተምሬያለሁ። ያንን ከጨረስን በኋላ እንደገና እንግዲህ እዚህ አዲስ አበባ በነበረን የመንፈሳዊ ትምህርት ዝግጅት በተጓዳኝ ዘመናዊ ትምህርቱም ስለነበረ 12ኛ ክፍል ድረስ ለመጨረስ እድል ነበረን። ያንን ከጨረስን በኋላ ነው ወደ ገዳም እንደገና የሄድነው። ልክ እንደጨረስን ሰው ዩኒቨርሲቲ እንደሚሄደው እኔም ከወንድሞቼ ጋር ወደ ገዳም ነበር የሄድነው። በዚያ ትምህርታችንን ስንከታተል ከቆየን በኋላ እንደገና ለከፍተኛ መንፈሳዊ ትምህርት ወደ ቅድስት ሥላሴ መንፈሳዊ ኮሌጅ መጥቼ 5 ዓመት ተምሬ በማዕረግ በመጀመሪያ የቴዎሎጂ ዲግሪ ተመርቄያለሁ። ከዚያ በኋላ እንግዲህ እዚሁ አገልግሎቱ ላይ በኋላ እንመጣለን። እንደገና ይሄንኑ በመንፈሳዊውም በዘመናዊውም ትምህርት የያዝኩትን የእውቀት ደረጃ ይዤ ቤተ ክርስቲያንን እያገለገልኩ እንደገና ትምህርቴን ቀጥዬ አዲስ አበባ ዩኒቨርሲቲ የሁለተኛ ዲግሪ ወይም የማስተርስ ዲግሪ Master of Arts በ philosophy በፍልስፍና ሰርቻለሁ። ከዚያም በመቀጠል እንደዚሁ የ PhD ወይም የዶክተሬት ዲግሪን በዚሁ በአዲስ አበባ ዩኒቨርሲቲ በ philology ሰርቻለሁ። በሁለቱም በጣም አመርቂ በሆነ እንግዲህ መንፈሳዊ ኮሌጅ እያለውም በማዕረግ እዚህም በቂ በሆነ ውጤት ማስተርሴንም PhD ንም ለመያዝ በቅቻለሁ። የመንፈሳዊና የዘመናዊ ትምህርት ዝግጅቴ ይሄንን ነው የሚመስለው።
አመሰግናለሁ ዶክተር። በጣም የሚገርም አገልግሎት ነው። በእርግጥ ከአዲስ አበባ ወጥተው ወደ በረሃ አልሄዱም። ሁሉ ነገር እግዚአብሔር በዚሁ በአዲስ አበባ ነው። መንፈሳዊውንም ዓለማዊውንም እውቀት ከአዲስ አበባ። በእርግጥ አዲስ አበባ ውቅያኖስ ነው። የሊቃውንቱም መድበል መናኸሪያ አዲስ አበባ ስለሆነ ወደ ሌላ ወደ በረሃ መንከራተትም አልደረሰበትም መሰለኝ ከንግግሮት እንደተረዳሁት። እንግዲህ ሁለተኛው ደግሞ መቼም ሰው ከተማረ በኋላ በተማረው ልክ ማገልገል ነውና አገልግሎትዎትን ብዙዎችን እናውቃለን። በውጭም ዓለም በሀገር ውስጥም እያገለገሉ ዛሬ ደረሱበት ደረጃ ደርሰዋልና እንደው በእርስዎ አንደበት እንዴት ይገለጻል?
አገልግሎትን በተመለከተ እንግዲህ እኔ ካለኝ የትምህርት ዝግጅት በመነሳት በቅድስት ሥላሴ ዩኒቨርሲቲ የፍልስፍና መግቢያ አንድና ሁለት ትምህርቶችን እንደዚሁም apologetics ትምህርቶችን ሳስተምር ቆይቻለሁ። አሁንም እንግዲህ ቦታው ሩቅ ቢሆንም በኦንላይን የወልቂጤ ቅዱስ ዜና ማርቆስ ትምህርት ቤት ደቀ መዛሙርትን የአዲስ ኪዳን የመጽሐፍ ቅዱስ መግቢያና የስብከት ዘዴ ትምህርቶችን አስተምራለሁ። እውነት ለመናገር ለመንፈሳዊ አገልግሎት ማንኛውም ሰው ሲነሳ እግዚአብሔር ሲፈቅድለት ነው ያሰበው ደረጃ መድረስ የሚችለው። እግዚአብሔር ፈቃዱ ካለበት ሰው ያሰበበት ደረጃ ላይ ብቻ ሳይሆን እርሱ ካሰበው የበለጠ ደረጃም ይደርሳል። ለዚህ ምስክሩ እኔ ነኝ ብዬ አምናለሁ። ምክንያቱም እኔ መንፈሳዊ ትምህርት ለመማር ወይም ደግሞ መንፈሳዊ አገልግሎትን ለመስጠት ራሴን አዘጋጅቼ እቀመጣለሁ እንጂ እንደው እዚህ ቦታ ብደርስ፣ ይሄንን ቦታ ባገኝ፣ እዚህ ቦታ ላይ ተቀምጬ እንደ እገሌ ብጠራ የሚል ምኞት ውስጤ ኖሮኝ አያውቅም እውነት ለመናገር። ነገር ግን እያንዳንዷን ጊዜ ያለችኝን እግዚአብሔር ከፊቴ ያስቀመጣትን አጋጣሚ ተጠቅሜ ለመማር ለማገልገል ፈጽሞ ወደኋላ አልልም። እነዚህ ሁሉ ነገሮች በሕይወቴ ሲከሰቱ፣ የትምህርት እድሎቹ ሲመጡ ማለት ነው፣ በጣም ትንሽ ትግል ውስጥ ገብቼ የነበረው ከዝዋይ ወደዚህ ወደ መንፈሳዊ ኮሌጅ በማደርገው ጉዞ ነበረ። ትንሽ ፈታኝ ነገር ገጥሞኝ የነበረው። ያም ቢሆን ከባድ ፈተና አልነበረም። ከኔ ጋር አብረው ሊመጡ የሚፈልጉ ቁጥራቸው ብዙ የሆኑ ሰዎች ነበሩ፣ መንፈሳውያን አገልጋዮች ነበሩ። ስለዚህ ማን ይሂድ ማን ይሂድ በሚለው እዛ ራሱን የቻለ ሁኔታዎች ስለነበሩ እኔ ግን እንግዲህ ካገኘሁት እግዚአብሔር ከፈቀደው አገኘዋለሁ፣ እግዚአብሔር ካላለው ደግሞ እዚሁ ቁጭ ብዬ ደግሞ የቀሩኝ ትምህርቶች አሉ፣ እነዛን ቀጥዬ እማራለሁ የሚል እቅድ ይዤ ነበረ ስንቀሳቀስ የነበረው። ከመንፈሳዊ ትምህርቶቹ መጠናቀቅ በኋላም እንደው በእቅድ ይሄንን አግኝቼ ብዬ ተግቼ ለፍቼ የሄድኩባቸው መንገዶች የሉም። የሚገርመው ነገር እንግዲህ ወደ አገልግሎት ሲገባ በትሩፋት በደስተኝነት እንዳልኩት መንፈሳዊ አገልግሎት የጀመርኩት ደብረ ብስራት ቅዱስ ገብርኤል ነው። በሰባኪ ወንጌልነት፣ በትሩፋት አገልጋይነት ደስ ብሎኝ ነበር የማገለግለው። ከዚያም በኋላ እንግዲህ ገዳም እያለን የተለያዩ በዓላት ሲከበሩ በአቅራቢያው በዙሪያ ወዳሉ የገጠር አብያተ ክርስቲያናት ለመሄድ ዕጣ ይደርስብን ነበር እና ምንም እንኳ አካባቢዎቹ በረሃማ ቢሆኑም፣ ረጅም የእግር ጉዞ የሚደረግባቸው ቢሆኑም፣ አንዳንድ ጊዜ ደግሞ ሐይቅ አቋርጦ የሚኬድባቸው ግዴታዎች ቢኖሩም በደስተኝነት ያለምንም የድካም ስሜት በፍጹም መንፈሳዊ በረከት ላገኝበት እንደምችለው በመተማመን ከጓደኞቼ ከትምህርት ባልደረቦቼ ጋር አብረን ያንን እናገለግል ነበር። እንግዲህ እግዚአብሔር ያንን ዘመን አስቦ መንፈሳዊ ትጋታችንን አይቶ አሁን ያለንበት ደረጃ አድርሶናል ብዬ አስባለሁ። ምክንያቱም እኔም ሆንኩ ሌሎቹ ከኔ ጋር አብረው ሲማሩ የቆዩት ወንድሞቼ በጣም በትልልቅ ደረጃ ቤተክርስቲያንን የሚያገለግሉ፣ የቤተክርስቲያንን ኃላፊነት ተቀብለው በእግዚአብሔር መንገድ የሚሄዱ፣ ምዕመናንን ወደ መንፈሳዊ አገልግሎት የሚመሩ ትልልቅ አባቶች፣ ትልልቅ ወንድሞች ናቸው እና ፍላጎቱ ነበረኝ። እግዚአብሔር ግን ነገሮቹን ሁሉ ያሳካ ነበረ፣ ያስተካክል ነበረ። በትምህርት እንዳልኩት ትንሽ መንገዶች ላይ እንቅፋት የሚመስሉ ነገር አይቼ የነበረው ወደ አዲስ አበባ ልመጣ ስል ነው ተመልሼ። ስራን በተመለከተ የጀመርኩት እዚሁ መንበረ ፓትርያርክ ጠቅላይ ቤተ ክህነት የብፁዕ ጠቅላይ ስራ አስኪያጅ ልዩ ጸሐፊ ሆኜ ነው ስራ የጀመርኩት። እንግዲህ እንደተመረቅኩ ነው በዚህ አይነት መንገድ በመደበኛ ቅጥር ስራ ያንን የጀመርኩት። ደስተኛ ሆኜ ያንን እሰራ ነበር። ብፁዕ አቡነ መልከ ጼዴቅ ነበሩ። እንግዲህ ወደ ዝዋይም የላኩኝ እሳቸው ነበሩ። ያስተማሩኝ እሳቸው ነበሩ። በአጋጣሚ ስመረቅ ደግሞ እሳቸው ጠቅላይ ስራ አስኪያጅ የሆኑበት ጊዜ ነበረ። ያንን እድል ስላገኘው ደስ ብሎኝ ነበር እሰራ የነበረው። ከዚያ በኋላ እንግዲህ ወደ 4 ወር አካባቢ ከሰራው በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ወክዬ በወቅቱ ይዘጋጅ በነበረው፣ አሁን መጠናቀቅ ላይ ያለ ይመስለኛል፣ የአማርኛ የጥናት መጽሐፍ ቅዱስ ወይም Study Bible ዝግጅት ተሳታፊ እንድሆን ከዚህ ተወክዬ ወደ ኢትዮጵያ መጽሐፍ ቅዱስ ማህበር ሄጃለሁ። ከዚያ በኋላ እንግዲህ ረጅም ጊዜ እዛ ካገለገልኩ በኋላ ተመልሼ ለአገልግሎት ቤልጅየም ኖሬያለሁ። ከዚያ ከተመለስኩ በኋላም ልክ እንደዚሁ።
በትምህርት ነው?
አዎ፣ መጀመሪያ በትምህርት ነበረ። ነገር ግን እዛ እንዳለቀ መንፈሳዊ አገልግሎት ስለጀመርኩኝ በመንፈሳዊ አገልግሎት የተወሰኑ ጊዜያት እዛ ለማሳለፍ እድል አግኝቼ ነበር። ከዚያ በኋላ ወደዚህ ተመለስኩ። ከተመለስኩም በኋላ እንግዲህ ይሄንን ባደርግ ያንን ባደርግ ብዬ እንዳልኩት በጣም seriously የተጋሁበት ነገር የለም። ሁሉም ነገር እየተሰለፈ ነው በቃ ይመጣ የነበረው። ወደዚህ አገልግሎትም እስክደርስ ድረስ ያለው ሁኔታ ይሄ ነው ብዬ ነው የማምነው።
ከዛ በመቀጠል ከብፁዕነታቸው ልዩ ጸሐፊነት ደረጃ በደረጃ
እውነት ነው፣ እውነት ነው። በመንፈሳዊ አገልግሎት እዚህ እንዳልኩት ስራ የጀመርኩት ልዩ ጸሐፊ ሆኜ ነው። ከዚያ የኢትዮጵያ መጽሐፍ ቅዱስ ማህበር ውስጥ የጥናት መጽሐፍ ቅዱስ ዝግጅት ቡድን አባል ሆኜ መስራት ጀመርኩኝ። ከዚያ በኋላ እንደገና ወደ መንፈሳዊ አገልግሎት ዞሬ መካነ ኢየሱስ ደብረ ገነት ቅዱስ ሚካኤል በሰባኬ ወንጌልነት መንፈሳዊ አገልግሎት መስጠት ጀመርኩኝ። ከተወሰኑ ዓመት በኋላ ደግሞ አዲስ አበባ ሀገረ ስብከት ለስራ አስኪያጅነት የሚበቁ መንፈሳውያን አገልጋዮችን ለመመልመል እፈልጋለሁ ብሎ ማስታወቂያ ሲያወጣ ፍላጎቱ ስለነበረኝ እዛ ላይ ያለኝን የትምህርት ማስረጃ፣ ያለኝን የትምህርት ዝግጅት፣ የመንፈሳዊ አገልግሎት ልምድ፣ የቤተ ክርስቲያን ልጅነቴን የሚገልጹ የተለያዩ ማስረጃዎች አቅርቤ እንግዲህ በነበረው ውድድር ስላለፍኩኝ ለአንድ ዓመት አዲስ አበባ ሀገረ ስብከትን በዋና ስራ አስኪያጅነት ለመምራት እድል አግኝቻለሁ። ያንን እንደጨረስኩ ወደ መንበረ ፓትርያርክ ጠቅላይ ቤተ ክህነት ነው የመጣሁት። የሕዝብ ግንኙነት መምሪያ ውስጥ የህትመትና ሚዲያ ዋና ክፍል ኃላፊ ሆኜ ስሰራ ቆይቻለሁ ከ2 ዓመት በላይ። ከዚያ በኋላም እንደዚሁ እንደገና የመንበረ ፓትርያርክ ጠቅላይ ቤተ ክህነት የአስተዳደር መምሪያ ኃላፊ ሆኜ ከባለፈው ዓመት ከሐምሌ 2016 ጀምሮ አሁን ወደዚህ እስከመጣሁበት እስከ ሰኔ 10 ድረስ በመምሪያ ኃላፊነት ሳገለግል ቆይቻለሁ። አሁን ደግሞ እዚህ ቦታ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ስርጭት ድርጅት በኃላፊነት እንድመራ፣ በስራ አስኪያጅነት ይህንን ቦታ እንድመራ፣ አገልግሎቱን እዚህ ካሉት መንፈሳውያን አገልጋዮች ጋር፣ የቤተ ክርስቲያን ልጆች ጋር ለማፋጠን እድል ተሰጥቶኝ ወደዚህ ደግሞ መጥቻለሁ። እንዳልኩት እነዚህ ሁሉ ነገሮች ብዙ እንግዲህ አዲስ አበባ ላይ ለውድድር ራሴን ካቀረብኩበት ጉዳይ ውጪ ወደ ሕዝብ ግንኙነት መምሪያም ቦታ ስመጣ ቤተ ክህነቱ እዚህ ትሰራለህ ብሎ ስላመነብኝ ነው። ወደ አስተዳደር መምሪያም እንደዚሁ ስመጣ እዚህ ብትሰራ ይታመንብሃል ተብሎ ስለታመነብኝ ነው። ወደዚህም ስመጣ ልክ እንደዚሁ ከዚህ ጊዜ ጀምሮ እዚያ እንድትሰራ የሚል እንግዲህ ቤተ ክርስቲያን የሰጠችኝን ኃላፊነት ሰጥታኝ ነው ወደዚህ የመጣሁት። እንግዲህ ስለ ግል ጉዳይ ረጅም ነገር አወራን መሰለኝ።
አመሰግናለሁ። አስተማሪነት ስላለው ነው ዶክተር። እኔ አንድ ነገር በጣም ትዝ ብሎኝ ነው። አዲስ አበባ ሀገረ ስብከት ተወዳድረው ነው የገቡት። እንግዲህ በአዲስ አበባ ሀገረ ስብከት ታሪክ እኔም በማውቀው ልክ ማለት ነው፣ ከእርስዎ በፊትም ከእርስዎ በኋላም ውድድር የሚባል ነገር አይቼ አላውቅም ካልተሳሳትኩ በስተቀር። እና ተወዳድሮ በመግባት መጀመሪያም መጨረሻም ነዎት ማለት ነው። በአዲስ አበባ ሀገረ ስብከት ብቸኛ ተወዳዳሪ ማለት ነው።
መጀመሪያ ነኝ፣ መጨረሻ ላልሆን እችላለሁ። ከእንግዲህም በኋላ እንግዲህ ውድድር ሊመጣ ይችላል።
እውነት ነው፣ እውነት ነው። አመሰግናለሁ ዶክተር። እንግዲህ አሁን ወደ EOTC ግቢ ገብተናል። እንግዲህ ወደዚህ ወደ ታላቁ የቴሌቪዥን ድርጅት እንደው ስራ አስኪያጅ ወይም የስራ መሪ ሆነው ለማገልገል አስበው ነበር? እንደገናም ደግሞ በዚህ ተቋም በስራ መሪነት በመመደቦ ምንድን ነው የተሰማው?
እውነት ለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ስርጭት ድርጅት የቤተክርስቲያናችን ትልቅ ድርጅት ነው። ምክንያቱም ቤተክርስቲያናችን ታሪኳን፣ ትምህርተ ሃይማኖቷን፣ መንፈሳዊ ባህሏን፣ ሊቃውንቷን ለዓለም የምታሳይበት፣ ለምዕመናንም የምታሳይበት፣ የቤተ ክርስቲያኒቱ ዋና ተልእኮ የሆነውን ስብከተ ወንጌልን የምታስፋፋበት ትልቅ ድርጅት ነው። ይሄ ድርጅት በጣም እንግዲህ እኔ አምስተኛ ስራ አስኪያጅ ሆኜ ነው ወደዚህ የመጣሁት። ከኔ በፊት የነበሩት አራቱ ስራ አስኪያጆች በሚችሉት መንገድ ጥረው የሚችሉትን የአቅማቸውን ሰርተው አሁን ያለበት ደረጃ ላይ አድርሰውታል። እውነት ለመናገር በዚህ የቴሌቪዥን ጣቢያ በተለያዩ ጊዜያት በዓላትን አስመልክቶ፣ የተለያዩ ወቅታዊ ጉዳዮችን አስመልክቶ፣ የተለያዩ መንፈሳዊ አስተምህሮችን አስመልክቶ በእንግድነት ስጋበዝ በደስተኝነት እመጣ ነበር። የተለያዩ interview ዎችን እሰጥ ነበር። አንዳንድ ዝግጅቶች ሲኖሩ ማብራሪያዎችን ለመስጠት ፕሮግራሞችን አደርግ ነበር። ከቴሌቪዥን ጣቢያው ጋር ወይም ከድርጅቱ ጋር ተባብሮ ከመስራት ባለፈ በተለይ ሕዝብ ግንኙነት ውስጥ የህትመት ሚዲያ ዋና ክፍል ሆኜ በሰራሁበት ወቅት ያው ስራው የሚያገናኘን ስለነበረ አብሮ ከመስራት፣ ስራውን ከማፋጠን፣ የሚፈለገው ሪፖርታዥ በአግባቡ እንዲሰራ ነገሮችን ከማመቻቸት ውጪ እግዚአብሔር በሚያውቀው ወደዚህ እመጣለሁ የሚል ፈጽሞ እንትኑ አልነበረኝም። እንደው ልምጣ ብዬ መሻቱ አልነበረኝም። እውነት ለመናገር ያው ሁሉም እንደሚያውቀው እዚህ ያሉ ብዙዎቹ ጋዜጠኞች፣ አንዳንድ የስራ ኃላፊዎች ግን መቼ ነው የምትመጣው ብለው ይላሉ። ያው የራሳቸው ፍላጎት ውስጣቸው ያለውን ይመስለኛል። ብዙዎቹ እየጠበቅን እኮ ነው ይላሉ። እንዴ ባለቤት አለው እኮ፣ ቦታው ባለቤት አለው ብዬ በጨዋታ እመልስላቸው ነበር። እና እንደዚህ አይነት የብዙዎቹ ፍላጎት በተለያየ ጊዜ እንደው እያነሱ ወደ እኔ የሚሰረዝሩት ቃላት የእውነት ሆነው ግዘፍ ነስተው አካል ይዘው እዚህ ይመጣሉ የሚል ሀሳብ ግን አልነበረኝም። ነገሩን ለማሳደግ እንዲህ ብታደርጉ፣ እንዲህ ብታደርጉ፣ እንዲህ አይነት ነገር ቢጀመር፣ ይሄ ነገር በዚህ አይነት መንገድ ቢስተካከል የሚል ቀና ሀሳብ ከመስጠት ውጭ እውነት ለመናገር እንዳልኩት አዲስ አበባ ላይ ብቻ ነው በእቅድ የወጣውን ማስታወቂያ ተከትዬ ይሄንን ነገር ብሰራ ብዬ የገባሁበት እንጂ እዚህም የአስተዳደር መምሪያ የነበርኩበት ቦታ ላይም ብዙ እንትን አልነበረኝም። እንደውም ለእኔ እንግዳ ነገር ነው ወደዚህ መምጣት እውነት ለመናገር።
የተሰማዎት ስሜት ምን ያህል ነው?
በጣም የደስተኝነት ስሜት ተሰምቶኛል። ለምንድን ነው? ቅድም እንዳልኩት ይሄ የቴሌቪዥን ጣቢያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሷን ለዓለም የምትገልጥበት ትልቅ ተቋሟ ነው። ስለዚህ እዚህ ተቋም ላይ ለመስራት መመረጥ መፈለግ ትልቅ እድል ነው፣ ትልቅ አደራም ነው። መቼም እንደ መንፈሳዊ አገልጋይ ምንም እንኳ የስራ ኃላፊነታችን የሚሰጠን privilege ቢኖርም፣ የተለያዩ ጥቅማ ጥቅሞች ቢኖሩም፣ ደሞዝ ቢኖረውም፣ ከዛ በላይ ግን ይሄ ኃላፊነት ሰማያዊ አደራ ስለሆነ ትልቅ አደራ መሆኑን በማመን ወደዚህ በመምጣቴ ግን እጅግ በጣም ደስተኛ ነኝ። ምክንያቱም ደስተኛ የሚያደርጉኝ በጣም የተለያዩ ነገሮች አሉ። አንደኛ ተልእኮው ቤተክርስቲያኒቱን ለዓለም ማስተዋወቅ ነው። እንዳልኩት እኔ ረጅም ጊዜ በስብከተ ወንጌል አገልግሎት ላይ ያለው ሰው ነኝ። በአንድ ቦታ እሰጥ የነበረውን፣ የተለያየ ቦታ ይወሰን የነበረውን መንፈሳዊ አገልግሎት ለዓለም፣ ለአማኒውም ለኢአማኒውም፣ ሀገር ውስጥ ላለውም ከሀገር ውጭ ላለውም ማድረስ የሚቻልበትን እድል አገኘሁ ማለት ለእኔ ትልቅ ነገር ነው እና ከዚህ በላይ የሚያስደስት ነገር የለም። ሁለተኛ እንግዲህ ይሄ ቤቱ ራሳቸውን የቻሉ፣ በመስኩ በቂ እውቀት ያላቸው፣ በቂ ግንዛቤ ያላቸው ባለሙያዎች ያሉበት ቤት ነው። ስለዚህ ከነዚህ ባለሙያዎች ጋር መስራትም እንዳሰሪ አካል ደስ የሚያሰኝ ነው። ምክንያቱም ማንኛውንም የምታስተላልፈውን መልእክት በሚገባው መንገድ ተቀብለው ለማድረስ የሙያ ችሎታም ያላቸው፣ የስራ ዲስፕሊንም ያላቸው፣ ተቋሙ ከተመሰረተ ጀምሮ አሁን ድረስ በትጋት እያገለገሉ ያሉ፣ ተቋሙን አሁን የደረሰበት ደረጃ ላይ ለማድረስ ጥረት ያደረጉ ብዙ ሰራተኞች ያሉበት ቤት ስለሆነ ከነዚህ የቴክኒክ ሰዎች ጋር፣ መንፈሳውያን አገልጋዮች ጋር ለመስራት እድል በማግኘቴ በጣም ደስ ብሎኛል። በደስታ ነው የተቀበልኩት እውነት ለመናገር።
አመሰግናለሁ ዶክተር። ወደ ዋና ወደምለውን ጥያቄ ገባለሁኝ። እንደው ወደዚህ ሲመጡ እንግዲህ የታጩት በብፁዕ አቡነ ማቴዎስ የቴሌቪዥናችን ሊቀ ጳጳስ ነው ያጩ እሳቸው ናቸው እንደሚታወቀው ማለት ነው። እንደገናም ደግሞ ያጸደቁ፣ ይህን ተቀብለው ክቡርነቶን ወደዚህ የላኩ ደግሞ ብፁዕ ጠቅላይ ስራ አስኪያጅ አቡነ ሳዊሮስ ናቸው። ብፁዕ አባታችን ብፁዕ አቡነ ማቴዎስ እርስዎን ለማጨት ምክንያታቸው ምንድን ነው ብለው ያስባሉ?
እውነት ለመናገር ብፁዕ አቡነ ማቴዎስን በአገልግሎት ደረጃ እንግዲህ እኔ እንደ ቤተ ክርስቲያን አገልጋይነቴ በአግባቡ ያውቁኛል ብዬ አምናለሁ። ከማንም በላይ ደግሞ እዚህ አገልግሎት ላይ በጣም ጠንካራ ዝግጅት እንዲኖረኝ በብዙ መንገድ ያገዙኝ አባት ናቸው። እንግዲህ ቅድም እንዳልኩት አዲስ አበባ ዩኒቨርሲቲ ማስተርሴንም ስማር PhD ንም ስማር ያገዙኝ፣ እንድማር ደብዳቤዎችን የጻፉልኝ፣ ዩኒቨርሲቲው እኔን ተባብሮ እንዲያስተምረኝ መንገዶችን የከፈቱልኝ ብፁዕነታቸው ናቸው። ነገር ግን ስላስተማሩኝ ብቻ አይደለም፣ መቼም አስተምሬዋለሁና እንጀራ ልስጠው ቦታ ልስጠው ብቻ ብለው አይመስለኝም ይሄንን ነገር ያዩት። ምክንያቱም የስራ ውጤትም ይታያል። ምክንያቱም እዚህ እንዳልኩት የተለያዩ ዘርፎች አሉት፣ መስኮች አሉት ድርጅቱ። እነዚያ መስኮች ደግሞ የተሰማሩባቸው ባለሙያዎች አሉት። አርትዖት ክፍል በለው፣ ዝግጅት ክፍል በለው፣ የቴክኒክ ክፍል በለው፣ እንደገና የገበያ ጥናት ወይም የ marketing ክፍልም በለው፣ እነዚህ ሁሉ ራሳቸውን በቻሉ ባለሙያዎች የተያዙ ናቸው። እነዚህን አስተባብሮ እንደው ስራውን ወደፊት ሊያስኬድ የሚችልልኝ ሰው ማን ነው ብለው መቼም ግራ ቀኙን ያያሉ ብዬ አስባለሁ። እዚህም አስተዳደር መምሪያ ላይም በነበረኝ የስራ ኃላፊነት ያው የተለያዩ ነገሮችን information ያገኛሉ። አዲስ አበባን በነበርኩበት ዘመን እዚሁ እስካሉ ድረስ እያንዳንዱ ነገሩ ሁሉ information ኑ ስለሚኖራቸው ስራ የመመዘን እድል ይኖራቸዋል ብዬ አስባለሁ። ሁለተኛ ይሄ ቦታ መንፈሳዊ ትምህርትም ዘመናዊ ትምህርትም የተማረ ሰው እንደሚያስፈልገው ግንዛቤ የወሰዱ ይመስለኛል። ምክንያቱም እዚህ ያሉትን technical እውቀት ያላቸው ሰራተኞች እንደው በሚገባቸው ቋንቋ እየተገነዘበ፣ እንደው ስለ ጉዳዩ ቀጥተኛ እውቀት ባይኖረው እንኳን የሚናገሩትን፣ የሚሉትን፣ ጉዳዮችን የሚረዱበትን መንገድ በትክክል ሊገነዘብ የሚችል ሰው የፈለጉ ይመስለኛል። ከዛ ከዛ ነገር አንጻር እንግዲህ የራሳቸውን ሚዛን አስቀምጠው ነው ጥያቄውን ያቀረቡት። እኔም ስመጣ እውነት ለመናገር ባሰብኩት ሰዓት አይደለም ይሄ ወደዚህ ዝውውሩ የተደረገው። ነገር ግን በቃ ቦታው እኔን የሚፈልገኝ ከሆነ፣ ቤተ ክርስቲያኔንም በዚህ መንገድ ባገለግል የተሻለ ነው ተብሎ በአባቶቼ ከታመነበት እኔም ደስተኛ ሆኜ ነው እዚህ ቦታ የማገለግለውና ከዛ በመነሳት ይመስለኛል እንግዲህ የተለያዩ የስራ ሁኔታዎችን በመገምገም ወደዚህ እንድመጣ ፍላጎት ያሳደሩ ይመስለኛል ብፁዕነታቸው። በእውነት ለመናገር ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅም እንግዲህ አጠገባቸው ያለን ሰው በእንግድነት ዘመናቸው ልክ ሲጠየቅ ምንም ችግር የለም ብለው ወዲያው መፍቀዳቸው ለዚህ ድርጅት ያላቸውን ትልቅ ቦታ የሚያሳይ ነው ብዬ አምናለሁ። ምክንያቱም ይሄ ድርጅት ትልቅ ስለሆነ በተፈለገው ሰው መመራት አለበት ብለው ስላመኑ ነው እንጂ ወደዚህ የለቀቁት። እንግዲህ ብፁዕነታቸው ወደ ቢሮ ከገቡ ገና እንግዲህ አንድ ወር ጊዜ ነው። በአንድ ወር ጊዜ ውስጥ ይህንን ነው ያደረጉትና ብፁዕነታቸውንም እኔ ከልቤ ነው የማመሰግነው። ምክንያቱም እዚህ ቦታ ሄደህ ብታገለግል የተሻለ መንፈሳዊ አገልግሎት ትሰጣለህ ብለው በእኔ ላይ እምነት በመጣላቸው ብፁዕ አቡነ ማቴዎስም ወደዚህ እንድመጣ የመጀመሪያውን የአባታዊ ቡራኬ በመስጠታቸው እጅግ በጣም ደስተኛ ነኝ። እግዚአብሔር ከፈቀደ ደግሞ እስከፈቀደ ድረስ የሚቻለውን መልካም ስራ በመስራት ድርጅቱ የሚያድግበትን ጥረት በማድረግ ከፍተኛ ደረጃ እናደርሳለን ብዬ አስባለሁ።
አመሰግናለሁ ዶክተር፣ በጣም ጠቃሚ የሆነ ሀሳብ ነው የሰጡን። እንግዲህ አንድ ሁለት ሶስት ጥያቄዎች ናቸው። እነዚህ ጥያቄዎች በዚህ በድርጅቱ ወደፊት እንደ በዋናነት ማለት ነው የባለሙያን አቅም በማሳደግ ሂደት፣ ድርጅቱን በቴክኖሎጂ ቁሳቁስ የማበልጸግ ሁኔታ፣ የመርሃ ግብር ጥራት እንዲጨምር የሚደረግ ጥረት ላይ ስለሚኖረዎት ትኩረት እንደው ትንሽ ቢነግሩን ለማለት ነው። ያው እንደሚታወቀው በዚህ በሚቀጥለው በሐምሌ ወር 2017 ሐምሌ 12 እና 13 አጠቃላይ የድርጅቱ የስራ ክንውን፣ ቀጣይ የስራ ተግባራት ሁሉ የሚገለጽበት መርሃ ግብርም እንደተያዘ ያው ይታወቃል። ነገር ግን ጠቅለል ባለ መንገድ በእነዚህ ሶስት ምሰሶዎች አበይት ጉዳዮች ላይ ያለዎት ትኩረት፣ ያለዎት አመለካከት ምን እንደሚመስል?
ይህ ድርጅት እንግዲህ ልጅ ነው በእድሜ፣ እንግዲህ 10 ዓመት የልጅ እድሜ ነው አይደለም። ነገር ግን በዚህ በልጅነት እድሜው በጣም ከፍተኛ እድገት ያሳየ ድርጅት ነው። ከምን ወደ ምን ብንል እንግዲህ ሲጀመር የነበረው በጣም ጠባብ ክፍሎች ውስጥ ጠባብ አንዲት ለስቱዲዮ የሚጠቀምባት ቦታ ይዞ ስራ አስኪያጅና የበላይ ኃላፊ በጣም በጠባብ ቦታ ላይ ስራቸውን እየሰሩ፣ ጋዜጠኞች፣ የቴክኒክ ሰራተኞች፣ ካሜራማኖች አንድ ላይ ሆነው በጣም በተፋፈነ ቦታ ላይ ስራቸውን እየሰሩ፣ ከመንበረ ፓትርያርክ ጠቅላይ ቤተ ክህነትም በጣም ከሚዲያ አንጻር እጅግ በጣም ትንሽ የሚባል በጀት ተመድቦለት ስራውን የጀመረ ድርጅት ነው። ነገር ግን የቤተ ክርስቲያን ስራ የሚፈልገው ከሁሉ ነገር በፊት ቅንነትን፣ መልካም መሻትን፣ ወንጌል እንዲስፋፋ ከልብ መነሳሳትን ነው እንጂ እግዚአብሔር ያንን ስራ ይደግፋል። ምንም እንኳ የተጀመረው ቅድም እንዳልኩት በጣም ትንሽ በሚባል ደረጃ ቢሆንም አሁን አድጎ በዚህ በልጅነት እድሜው እንግዲህ ከዚያ ጠባብ ክፍል ወጥቶ በአቅሙ የተወሰነ ቢያንስ በቂ ባይሆንም እያንዳንዱ ክፍል ራሱን ችሎ የሚሰራበት የስራ ቦታ ያለው፣ አንድ በጣም ዘመናዊ ስቱዲዮ ያለው፣ እንደዚሁ በቂ ለቀረጻ በቂ የሆነ ሁለተኛ ስቱዲዮ ያለው፣ የተለያዩ ዘመኑ የሚፈልጋቸው መሳሪያዎች ያሉት፣ እንግዲህ በጣም ከትንሽ ዝግጅት አቀራረብ አሁን እስከ ቀጥታ ስርጭት ድረስ መድረስ የቻለ፣ እስካሁን እስካለበት ደረጃ ድረስ የደረሰ ድርጅት ነው። ይህ ሁሉ የሆነው እንግዲህ ከምስረታው ጀምሮ በዚህ ድርጅት ውስጥ በቴሌቪዥን ጣቢያ ውስጥ ያሉ የሙያም ሆነ አጋዥ ሰራተኞች እጅግ በጣም ቀና ፍላጎት ያላቸው የቤተ ክርስቲያን ልጆች ስለሆኑ ነው። ምክንያቱም የሚያገኙት ገቢና ተቋሙ እንዲያድግ ያደረጉበት ጥረት በጣም የሚገናኝ አይደለም። በጣም ብዙ የሚሰሩ ትንሽ የሚያገኙ ሆነው ነው እዚህ ደረጃ ድረስ ያደረሱት። ይሄ ብቻ አይደለም፣ እንግዲህ በተለያየ መንገድ እዚህ ደረጃ ላይ ደርሷል። አሁን በመጀመሪያ እንዳነሳኸው፣ በጥያቄ እንዳነሳኸው፣ ይሄ ድርጅት ባለበት በዚህ መቆም የለበትም፣ ማደግ አለበት። ሙያዊ አስተዋጽኦ የሚያደርግ ድርጅት ወይም ተቋም ስለሆነ ያንን ሙያዊ አስተዋጽኦ ለማድረግ ደግሞ የሚፈልጋቸው ራሳቸውን የቻሉ ስልጠናዎች አሉ። ምክንያቱም በዘመናዊ መንገድ የሚሰራ የሚሰጥ አገልግሎት ነው። ይሄ አገልግሎት ደግሞ የብሮድካስቲንግ አገልግሎት በየዕለቱ መልኩ እየተቀያየረ፣ እያደገ፣ እየሰለጠነ የሚሄድ ነው። ስለዚህ እንግዲህ እኔ እንደ ስራ ኃላፊ ከእንግዲህ በኋላ የሚጠበቅብኝ እስካሁን ያሉት ሰዎች፣ የስራ ኃላፊዎች የበታች ሰራተኞችን በማስተባበር፣ በማስተጋገዝ አሁን ያለበት ደረጃ ደርሰዋል። አሁንም ያሉት ባለሙያዎች የተሻለ ስልጠና እንዲያገኙ ከተለያዩ የሙያ ማህበራት ጋር፣ እንደዚሁ በተመሳሳይ መስክ ላይ ከተሰማሩ የ mainstream ሚዲያዎች ጋር ንግግር በማድረግ ሙያዊ ስልጠናዎች ለጋዜጠኞችም፣ ለካሜራማኖችም፣ ለኤዲተሮችም መስጠት የሚችሉበትን መንገድ ለማድረግ ጥረት እናደርጋለን። የዚህ አይነት ሙያዊ መሻሻል ከመጣ እንግዲህ ዘመኑ የሚፈልገው content መተላለፍ ይጀምራል ማለት ነው። እንግዲህ የተለያዩ አስተያየቶች ይሰጣሉ። እንደዚህ አይነት ፕሮግራሞች ባይደጋገሙ፣ የዚህ አይነት ፕሮግራሞች ቢጨመሩ፣ እንደዚህ አይነት ፕሮግራሞች ደግሞ ጥሩ ናቸው፣ ዘመናዊ ሆነው ቢቀጥሉ፣ ለምዕመናን ያላቸው ተደራሽነት እንደው በትክክል መድረስ የሚችሉበት መንገድ ቢፈጠር፣ እንደው በሚገባን ቋንቋ ቢገለጽልን፣ የተለያዩ ቋንቋዎችን እንግዲህ አሁን ተቋሙ የሚጠቀምባቸው የብሮድካስቲንግ ቋንቋዎች አሉ። ከነዛ ቋንቋዎች ባሻገር ደግሞ ሌሎችም ቋንቋዎች ማካተት ቢቻል የሚሉ አስተያየቶች ይሰጣሉ። በመጀመሪያ ደረጃ እንግዲህ ተቋሙ የሚያድገው እዚህ ውስጥ የሚያገለግሉ አገልጋይ ሰራተኞቻችን፣ ባለሙያዎቻችን ሙያዊ ስልጠና የሚያገኙበትን መንገድ መፍጠር፣ ከዚያ በኋላ ደግሞ የሚዘጋጀው ዝግጅት ምዕመናን የሰጧቸውን ገንቢ አስተያየቶች መነሻ በማድረግ የተለያዩ መሻሻሎች እንዲኖሩት በማድረግ በዛ አይነት መንገድ እንዲያድግ ጥረት እናደርጋለን። ከመጣሁበት ጊዜ ጀምሮም ከስራ ኃላፊዎች ጋር እየተገናኘን የትኛው በምን ይስተካከል፣ ምን አይነት ስልጠና ይዘጋጅ የሚለውን ነገር ስልጠናን በተመለከተም የ content ለውጦችም ወይም ደግሞ ተጨማሪ content ኦች የሚመጡበትን መንገድ እየተነጋገርን ነው የምንገኘው። እግዚአብሔር ቢፈቅድ እድሜ እስከሰጠን ድረስ ይህንን ነገር ተግባራዊ እናደርገዋለን ብለን ከልባችን እናምናለን። እንደተባለው እንግዲህ አሁን ሐምሌ 11፣ 12 እና 13፣ አርብ፣ ቅዳሜ፣ እሁድ ማለት ነው፣ ለአጠቃላይ ሰራተኞች በየመስኩ በተመረጡ ባለሙያዎች ስልጠና ይሰጣል። የተለያዩ ስልጠናዎች አሉ። ሙያዊ እንግዲህ የአስተዳደር መስክ ላይ ላሉት የሚዲያ አስተዳደር ምን አይነት መሆን አለበት የሚለውን እዛ ላይ ልምድ ያላቸው ሰዎች፣ በቂ እውቀት ያላቸው ሰዎች ግንዛቤያቸውን ለእኛ የሚያካፍሉበት፣ እኛ ጋር የሌለውን ነገር የሚገመግሙበት፣ እንድናስተካክል የሚገባውን ነገር ከዛ ግምገማ በመነሳት ደግሞ ምክረ ሀሳብ የሚሰጡበት ስልጠና ይኖራል። ለቴክኒክ ሰዎችም ልክ እንደዚሁ ከተለያዩ የ mainstream ሚዲያዎች ጋር already ደብዳቤ ተጽፈን ባለሙያዎች እንደሚልኩልን ቃል ስለተገባልን በዚህ ስልጠና እንጀምረዋለን። ከዚያ በኋላ የሚሆነው ወደ ሌላ ስራዎች እየገባን እንመጣለን። የ content ለውጦች ይኖራሉ። የተለያዩ የ color ለውጦች ይኖራሉ። እነዚያ ለውጦች የቤተ ክርስቲያንን የበለጠ የሚያስተዋውቁ፣ ቴሌቪዥናችንን ተወዳጅ የሚያደርጉ ብዙ ተከታታይ እንዲኖረው የሚያደርጉ ይሆናሉ የሚል እምነት ይኖረኛል።
አመሰግናለሁ ዶክተር፣ በጣም ደስ የሚል ሀሳብ ነው። እንግዲህ ወደ መጨረሻው ሄደናልና እንደው ቀረ የሚሉት፣ የሚያስተላልፉት መልእክት ወይም ደግሞ ሊመሰገኑ ይገባቸዋል የሚሏቸውም ነገሮች ካሉ የመጨረሻ ሀሳብ እናድርገው።
መቼም ይህ ተቋም አሁን የደረሰበት ደረጃ ላይ እንዲደርስ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጀምሮ በጣም ከፍተኛ አስተዋጽኦ ሲያደርጉ የነበሩ አካላት አሉ። እንግዲህ ቅዱስ ሲኖዶስ ይሄ ተቋም ያስፈልገኛል ብሎ ወስኖ በቃለ ጉባኤ ይዞ ካቋቋመው በኋላ ይህ ተቋም እንዲቋቋም፣ እንግዲህ የመገናኛ ብዙኃን ስርጭት አገልግሎት ድርጅቱ እንዲቋቋም መንበረ ፓትርያርክ ጠቅላይ ቤተ ክህነት በጀት በመመደብ ከፍተኛ አስተዋጽኦ ሲያደርግ ቆይቷል። ከዛ በላይ እንግዲህ እንዳልኩት ቀድሜ ደጋግሜ ስናገር እንደነበረው ከቴሌቪዥን ጣቢያው ምስረታ ጀምሮ በአገልግሎት ላይ የነበሩ አገልጋዮች ወይም የቴክኒክ ሰራተኞች ከፍተኛ አስተዋጽኦ አድርገዋል። በዚህ ብቻ አይደለም ግን ድርጅቱ አሁን ያለበት ደረጃ ላይ የደረሰው። በጣም ጥሩ ልብ ያላቸው፣ ለአገልግሎት ቀና ፍላጎት ያላቸው፣ ከፍተኛ ጥረት ሲያደርጉ የነበሩ በሀገር ውስጥም በውጭ ሀገርም የሚኖሩ ብዙ ምዕመናን ለዚህ ጣቢያ ከፍተኛ ተሳትፎ አድርገዋል። ጣቢያው አሁን ያሉትን ስቱዲዮዎች የሰራው በራሱ አይደለም። ብዙዎቹን በስፖንሰር ነው የሰራው። የግቢያችንን አትክልቶች ሳይቀር ስፖንሰር እያደረጉ ሲሰሩልን የነበሩ አህጉረ ስብከት፣ ብፁዓን አበው ሊቃነ ጳጳሳት፣ ሰባኪያነ ወንጌል፣ መምህራነ ቤተ ክርስቲያን አሉ። እነዚህ ሁሉ አባቶች፣ ብፁዓን አባቶች፣ መምህራን፣ ምዕመናን ከፍተኛ ምስጋና ይገባቸዋል። ምክንያቱም አሁን ላለበት ደረጃ ያደረሱት እነርሱ ናቸው። ከዚህም ባለፈ የተለያዩ ካሜራዎችን፣ ባትሪዎችን፣ ማይኮችን፣ የ live መሳሪያዎችን፣ የቀጥታ ስርጭት ማስተላለፊያ መሳሪያዎችን ሳይቀር ገንዘብ አዋጥተው አሰባስበው ይሄ ተቋም የበለጠ አገልግሎት መስጠት እንዲችል፣ የቤተ ክርስቲያን የጀርባ አጥንት ተብሎ መጠራት እንዲችል፣ የቤተ ክርስቲያን መታወቂያ መታያ መሆን እንዲችል የራሳቸውን ጥረት ያደረጉ ብዙ አህጉረ ስብከት አሉ። ብዙ ብፁዓን አባቶች አሉ። ብዙ አገልጋይ ካህናት አሉ። የነሱ ጥረት፣ የነሱ ልፋት፣ የነሱ ድካም ይህ ተቋም አሁን ባለበት ቁመና እንዲታይ አድርጎታል። ምክንያቱም ያው ይታወቃል እንግዲህ መንበረ ፓትርያርክ ጠቅላይ ቤተ ክህነት የሚመድበው በአቅሙ ነው የሚመድበው። ያ የሚመድበው በጀት ግን አሁን ባለው የውጭ ምንዛሪ ተመን ከሳተላይት ክፍያ የሚያልፍ አይደለም። ያንን የሳተላይት ክፍያ ተከፍሎ ዘመኑ የሚፈልጋቸውን መሳሪያዎች እንግዛ ቢባል፣ ዘመኑ የሚያስፈልጋቸውን የመሳሪያ መለዋወጫዎች፣ የቴክኖሎጂ ግብአቶች እናዘጋጅ ቢባል በፍጹም የማይታሰብ ነው። ስለዚህ ከአጋዦች ትብብር ጋር ነው አሁን ያለንበት ደረጃ ድረስ መድረስ የተቻለው። ስለዚህ አሁንም ቢሆን በሀገር ውስጥም በውጭ ሀገርም የሚኖሩ ብፁዓን አባቶቻችን፣ አገልጋይ ካህናት እንዲሁም ምዕመናን ይህንን የምናስተላልፍበትን፣ ቤተ ክርስቲያናችንን የምናሳይበትን ተቋም በማንኛውም ነገር ለማገዝ እንደከዚህ በፊቱ መትጋት አለባቸው ብዬ ነው እማምነው። ምክንያቱም ይሄ መታወቂያችን ነው፣ መታያችን ነው። እነሱን ይዘን ነው እኛ ወደፊት መራመድ የምንችለው። በተለይ በውጭ ሀገር የሚኖሩ ብፁዓን አባቶቻችን፣ አገልጋይ ካህናትና ምዕመናን እዚህ በጣም ላናገኛቸው የምንችላቸው፣ እነርሱ አካባቢ ደግሞ በቀላሉ መገኘት የሚችሉ የተለያዩ ነገሮች ይኖራሉ። እነዛን display የምናደርግበት የተለያዩ መርሃ ግብሮች ይኖሩናል። የራሳችንን website ኣችንን አጠናክረን ለሁሉ ተደራሽ እንዲሆን ካደረግን በኋላ በቴሌቪዥን ጣቢያችንም እንግዲህ ለቀና ልብ ያላቸው ሰዎች ሲመጡ ቤተሰብ ለመጠየቅም፣ የተለያየ አገልግሎቶች ለመስጠትም፣ ለእረፍትም ወደ ሀገር ቤት ሲመጡ ትንሽ ነገር ለቤተ ክርስቲያን አገልግሎት መቼም ቤተ እግዚአብሔር ሲገባ ዕጣን ጧፍ ይዞ ለመንፈሳዊ አገልግሎት፣ ልብስ አሰፍቶ ለመንፈሳዊ አገልግሎት እንደሚሰጠው ሁሉ ይሄም መንፈሳዊ አገልግሎታችንን ለዓለም የምናደርስበት ትልቁ ተቋማችን ስለሆነ ትንንሽ ነገር የሚችሉትን፣ አቅማቸው የሚፈቅደውን ነገር ይዘው መምጣት የሚችሉበትን፣ መሳተፍ የሚችሉበትን መንገድ እኛ እናመቻቻለን። እዚህ ያደረሱት ተቋም ደግሞ የበለጠ ማደግ እንዲችል አሁንም የእነሱን እገዛ የምንፈልግ መሆናችንን መግለጽ እፈልጋለሁ። ሌላው እንዳልኩት እንግዲህ ጊዜው የቴሌቪዥን ስርጭት ስራ ከፍተኛ ገንዘብ የሚጠይቅ ነው። ያው የኔ አቀባበል ጊዜ ብፁዕ አባታችን አቡነ ማቴዎስ ሲናገሩ እንደሰማ ነው። ቴክኖሎጂዎቹ በጣም ሆዳሞች ናቸው። ብዙ ነገር ይፈልጋሉ። በእያንዳንዱ ሰዓት መቀየር ይፈልጋሉ፣ መታደስ፣ update መደረግ ይፈልጋሉ። እነዚያን update ለማድረግ በሚደረገው ጥረት ደግሞ እያንዳንዱ ነገር የሚጠይቀው ገንዘብና የእኛ በጀት የሚመጣጠን አይደለም። ስለዚህ ማንኛውንም እንደ ከዚህ ቀደሙ በመጀመሪያ ደረጃ donate በማድረግም የተለያዩ ምዕመናን በሀገር ውስጥም በውጭ ሀገርም እንግዲህ በተለያዩ ቴክኖሎጂዎች የሚረዱን ብዙ ምዕመናን አሉ። ለዚያ ከፍተኛ ምስጋና በድርጅቱ ስም ማቅረብ እፈልጋለሁ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስም። ከዚያ ባለፈ ደግሞ አሁንም ያንን አጠናክረው እንዲቀጥሉ ስራ እየሰራ እንደሆነ፣ በተለይ በውጭ ሀገር የሚያስገቡት ገንዘብ የሳተላይት ክፍያውን ለመክፈል ከፍተኛ አስተዋጽኦ ነው የሚያደርግልን። ምክንያቱም በዶላር ነው የምንከፍለው። ከዚህ በዚህም በዛም በእርዳታም በተለያየ መንገድም የሚመጡ አስተዋጽኦዎችን ሰብስበን ነው። ወደዚያ ሲለወጥ ደግሞ ራሱን የቻለ አስቸጋሪ ነገሮች አሉት። ስለዚህ ከዛም ሊያተርፈን ስለሚችል በተቻለ መጠን እርዳታቸውን በዛው እንዲቀጥሉ፣ በዚህ በሀገር ውስጥም እንደዚሁ የተለያዩ አድባራትና ገዳማትን የማስተዋወቅ ስራ ይሰራል ቴሌቪዥኑ። እነዚያ ስራዎች ላይ ሁሉም ተሳትፎ ቢያደርጉ፣ በሚችሉት አቅም የቴሌቪዥን ድርጅቱ እንዲያድግ፣ እንዲነሳሳ፣ በገንዘብም ራሱን እንዲችል፣ ሰራተኞቹን የበለጠ ሙያ ያላቸውን ሰራተኞች ከሌላም አካባቢ ማምጣት እንዲችል፣ እዚሁ ያሉትን ደግሞ የሚፈልጉትን ጥቅማ ጥቅም እያሟላ ማስቀጠል መያዝ እንዲችል አቅም ስለሚያስፈልግ ሁሉም እንግዲህ የተለያዩ አብያተ ክርስቲያናት የሚቀርብላቸውን ጥያቄ እየተቀበሉ፣ የተለያዩ ሪፖርታዦች ሲሰሩ፣ የተለያዩ ዝግጅቶች ሲሰሩ በደስተኝነት ቦታቸውንም በማስተዋወቅ ምዕመናን በረከት እንዲያገኙ መንገድ በመክፈት የሚቻለውን ነገር እንዲያደርጉ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ።
አመሰግናለሁ ዶክተር ቀሲስ አካለ ወልድ ተሰማ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት ዋና ስራ አስኪያጅ፣ ለሰጡን ማብራሪያ ከመጀመሪያ ጀምሮ ከግለ ሕይወቶ ጀምሮ ከአገልግሎቶ ተነስተው እንደዚሁም ደግሞ በዚህ በታላቁ ድርጅት ሊሰሩ በቀጣይ የስራ ዘመን ሊሰሩ የታሰቡትን በመዘርዘር ይህን የመሰለ ውይይት ስለሰጡን፣ ማብራሪያ ስለሰጡን በቅድስት ቤተክርስቲያን ስም በድርጅታችን ስም ከልብ አመሰግናለሁ። ክቡራንና ክቡራት፣ ከቀሲስ ዶክተር አካለ ወልድ ተሰማ ጋር በተለያዩ የድርጅታችን ጉዳዮች ዙሪያ ስንወያይ የነበረው ውይይት የተከታተላችሁትን ይመስል ነበር። እንግዲህ ቀሲስ ዶክተር አካለ ወልድ ተሰማ እርሳቸውም እንደነገሩን በተለያዩ የቤተ ክርስቲያናችን ሙያዎች እንደዚሁም ደግሞ በዚህ በዘመኑ በአካዳሚኩም ደግሞ በላቀ ደረጃ ላይ የደረሱ መሆናቸውን እሳቸውም ገልጸዋል። እኛም እናውቃለን። አብዛኛውን ያልገለጿቸው ይበዛሉ ከገለጿቸው። ለምሳሌ የመስቀል በዓል፣ የጥምቀት በዓል በሚከበርበት ወቅት ባላቸው በተሰጣቸው ጸጋና ችሎታ በተለያዩ በዓለም አቀፍ ቋንቋዎች ሳይቀር ፕሮግራም በመምራት በማስረዳት ቅድስት ቤተክርስቲያናችንን ያገለገሉ ወጣት ምሁር ናቸው። በታላቁ ዩኒቨርሲቲም በቅድስት ሥላሴም በመምህርነት ሲያገለግሉ እንደነበር ሁላችንም እናውቃለን። እንግዲህ ቀሲስ ዶክተር አካለ ወልድ ተሰማ እውቀት ብቻ ሳይሆን እንግዲህ ፈጣሪ ሁሉንም አሟልቶ እንደሰጣቸው ባለፈው ወደ ድርጅታችን በመጡበት ወቅት በተሰጠው ምስክርነት በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕዝብ ግንኙነት መምሪያ ዋና ኃላፊ ሊቀ ትጉሃን እስክንድር ገብረ ክርስቶስ አብረዋቸው ሲሰሩ ስለቆዩ የእርሳቸውን ቅንነት፣ ተነሳሽነት መስክረዋል ማለት ነው በአደባባይ። ስለዚህ እንዲህ አይነቱ ተግባቢ፣ በተግባቦት በስነ ምግባርም በእውቀትም የበለጸገ ሰው ለዚህ ድርጅት አስፈላጊ መሆኑ ይታመናል። እንኳን ደህና መጡ፣ መልካም የስራ ዘመን ይሁንልዎ እያልን በመጨረሻ ላይ ቀሲስ ዶክተር አካለወልድ ተሰማ ያስተላለፏቸው መልእክቶች አሉ። እነሱን አጽንኦት ልንሰጣቸው ይገባል። ምክንያቱም ይህ ተቋም፣ ይህ ድርጅት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልሳን፣ ዓይን፣ ጆሮ ሆኖ በተለይ በዚህ በመረጃ ዘመን ቅድስት ቤተ ክርስቲያናችን እያሻገረ ያለ ተቋም ስለሆነ በተለያየ መልኩ በእውቀትም በማማከርም እንደዚሁም ደግሞ እንደው ጥቃቅን የሆኑ memory accessory ዎች ሳይቀሩ ያስፈልጉታልና በውጭም ዓለም ከዚህም ቀደም ያው ዶክተር እንደገለጹት የተለያዩ ብፁዓን አባቶች፣ የተለያዩ በጎ አድራጊዎች ድርጅቱን ሲደግፉ ቆይተዋል። ነገር ግን ሁሉም ነገር ሰው ሰራሽ ስለሆነ በጊዜ ብዛት ያልቃል፣ ይበላሻልና አሁንም በአጠቃላይ በመላው ዓለም የቀሲስ ዶክተር እንደዚሁም ደግሞ ከዚህ ቀደም ብፁዕ አባታችን አቡነ ማቴዎስም ያስተላለፉት መልእክት ነው። በየጊዜውም የሚያስተላልፉት ጥሪ ስለሆነ ይህንን ጥሪ ሁሉም ሊቀበል ይገባል እንላለን። እንግዲህ መርሃ ግብራችን የተከታተላችሁትን ይመስል ነበር። ቀሪ የቴሌቪዥን መርሃ ግብራችንን እንድትከታተሉ እየጋበዝን እኛ በዚህ እንሰናበታለን።